እንኳን ወደ ባህር ዳር ከተማ በሰላም መጣችሁ።
እነዚህ ከባህር ዳርና ከተለያዩ አካባቢ የመጡ ተወዳዳሪዎቻችን ናቸው። እነዚህ ደግሞ ከአዲስ አበባ የመጡ ተወዳዳሪዎችን ናቸው። ተዋውቋቸው።
ውድድር ሊያደክም ይችል ይሆናል፣ ግን መጨረሻ ውጤቱ ያረካልና አገርን ነው የምትወክሉት።
ከ250 በላይ ተወዳዳሪዎች ነበሩን። ከእነሱ ውስጥ 16 ነው screen ያደረግነው።
ውድ ተመልካቾቻችን እንኳን ለትንሳኤ በዓል ዋዜማ በሰላም አደረሳችሁ አደረሰን። በእናንተ በተመልካቾቻችን ዘንድ በተለይ ደግሞ በወጣቶች ተወዳጅ የሆነውን ፈትል የፋሽን ዲዛይን ውድድር ዛሬ በዋዜማው በጉጉት ስትጠብቋቸው የነበሩትን ተወዳዳሪዎች ይዞ ወደ እናንተ ይቀርባል። ፈትል የፋሽን ዲዛይን ውድድር አርትስ ቴሌቪዥን ከባህር ዳር ዩኒቨርሲቲ ቴክስታይልና የፋሽን ቴክኖሎጂ ጋር በመተባበር የሚቀርብላችሁ የፋሽን ዲዛይን ውድድር ነው። በዚህ ውድድር ከ260 በላይ የሆኑ ተወዳዳሪዎች ከተለያዩ የሀገራችን ክፍል ተመርጠው ብቁ ዲዛይነር ለመሆን ተወዳድረው ነበር። ከነዚያ ውስጥ እንግዲህ ምርጥ 16 ተመርጠው የመጀመሪያ ውድድራቸውን ለማድረግ ባህር ዳር ከተማ ተጉዘዋል። ባህር ዳር ከተማ ሲደርሱ የተቋሙ አመራሮች፣ መምህራን፣ ዳኞች ደማቅ አቀባበል አድርገውላቸዋል። እንግዲህ በዛሬው የፈትል ፕሮግራማችን የተደረገላቸውን አቀባበል፣ ለመጀመሪያ ጊዜ የዶርም ህይወታቸውን እንዲሁም ደግሞ ለተወዳዳሪዎቻችን ይረዳቸው ዘንድ ለመጀመሪያ ጊዜ መንፈሳቸውን ሰብስበው ወደሚሰሩበት ውብ ወደሆነ ቦታ ወስደናቸው ነበር። እሱን እንግዲህ አብረን የምናየው ይሆናል። የፈትል የፋሽን ዲዛይን ውድድር አጋራችን የእኛ ልጅ በርቺ በሚል መሪ ቃል በርካታ ሚሊዮን ወጣቶችን በማበርታት ላይ የሚገኘው ሰንሲልክ ሻምፖና conditioner ነው። ለኢትዮጵያውያን ጸጉር በልዩነት የተመረተው ሰንሲልክ ሻምፖና conditioner የእኛ ልጅ በርቺ በሚል ቃል የፈትል ፕሮግራም የክብር አጋራችን ሲሆን በመላው ኢትዮጵያ የሚገኙ ሴቶችን በስነ ልቦና፣ በበጎ መንፈስና በሞራል ማበርታት ሲሆን ሴቶች ተፈጥሮ የለገሰቻቸውን ውብና ልዩ ኢትዮጵያዊ ማንነት እንደ ታላቅ ጥንካሬ በመውሰድ ያሉባቸውን አስቸጋሪ ሁኔታዎች ተቋቁመው ወደሚፈልጉት የህይወት ከፍታ ላይ እንዲደርሱ ፈትል የፋሽን ዲዛይን ውድድርን ወደ እናንተ በማድረስ ላይ የምንገኝ ሲሆን እነሆ የመጀመሪያ ዙር የፈትል ተወዳዳሪዎችን ቆይታ እነሆ ተጋበዙልን። መልካም ቆይታ።
ስሜ ምህረት ሰለሞን ይባላል። የፈትል fashion design ውድድር ተወዳዳሪ ነኝ። Fashion design የተማርኩት አራኬሌ Fashion Design School ነው። 2012 ነው graduate ያደረኩት።
ስሜ እንድሪያስ ጌታቸው ይባላል። በፈትል fashion competition ተወዳዳሪ ነኝ። የመጣሁበት ከአዲስ አበባ ነው። ባህር ዳር ዩኒቨርሲቲ በ fashion design ተመርቄያለሁኝ ዲግሪዬን። አሁን ደግሞ ማስተርሴን እየተማርኩኝ እገኛለሁኝ። በባህል አልባሳት ላይ ሽሮ ሜዳ አካባቢ እሰራለሁኝ። በተጨማሪ ደግሞ በትርፍ ጊዜ ቴክኒክና ሙያ አስተምራለሁኝ።
ዲዛይነር በረከት ዮሐንስ እባላለሁ ወይም ቢኬ። የመጣሁት ከአዲስ አበባ ነው። የምሰራው በምስራቅ ፖሊቴክኒክ ኮሌጅ ውስጥ በ textile fashion design department ውስጥ በአሰልጣኝነት የ fashion design አሰልጣኝ ነኝ።
ስሜ ናርዶ ዘሪሁን ይባላል። የፈትል ዲዛይን ተወዳዳሪ ነኝ። የመጣው ከአዲስ አበባ ነው። በራሴ ነው እየሰራሁኝ የምገኘው አሁን ላይ።
ስሜ ዲዛይነር ትዕግስት ተስፋዬ ይባላለሁኝ። የፈትል fashion design competition ተወዳዳሪ ነኝ። አዲስ አበባ ላይ ሄርማ ፋሽን በሚባል brand name እየሰራሁኝ ይገኛለሁኝ። Mechanical engineering እዚህ ጎንደር ዩኒቨርሲቲ ነበረ graduate ያደረኩት። ከዛ በኋላ fashion design ደግሞ ሚራክል ፋሽን ስኩል የሚባል ትምህርት ቤት ለ6 ወር ያክል ተምሬ ከጨረስኩ በኋላ ነው ወደ fashion design ስራው የገባሁት።
ስሜ ማህደር ሞላ ነው። በፈትል fashion design ለመወዳደር ነው የመጣሁት። ከአዲስ አበባ ነው የመጣሁት። ለአጭር ጊዜ ሄዋን ፋሽን አጭር ኮርስ ወስጃለሁ። አሁን ላይ እየሰራሁ ያለሁት የራሴን ስራዎች ነው።
ስሜ ራህማ ኑር እባላለሁ። የፈትል fashion design ተወዳዳሪ ነኝ እና ደግሞ የ fashion design የዲግሪ ተማሪ ሶስተኛ ዓመት ተማሪ ነኝ። ከዚህ በፊት ሌሎች competition ኦችን አድርጌ አውቃለሁኝ። ባህር ዳር ለመጀመሪያ ጊዜ ነው የመጣሁት። ሌሎች ውድድሮች ላይ ያየኋቸው experience ኦች አሉ። እዚህ ደግሞ በጣም ብዙ ነገር እጠብቃለሁ።
ሁላችሁም እንኳን በድጋሚ እንኳን በደህና መጣችሁ። So አሁን ከ airport ነው ቀጥታ የመጣነው። ይሄ ዊዝደም ታወር ይባላል። የባህር ዳር ዩኒቨርሲቲ ዋነኛው የጽህፈት ቤት office ነው። So አሁን ወደ ምሳ እንሄዳለን። ምሳ ከበላን በኋላ ወደ dormitory እንመለሳለን ማለት ነው።
እንዴት ናችሁ? እነዚህ ከባህር ዳርና ከተለያዩ አካባቢ የመጡ ተወዳዳሪዎቻችን ናቸው። እነዚህ ደግሞ ከአዲስ አበባ የመጡ ተወዳዳሪዎችን ናቸው እና ተዋውቋቸው። ሁሉም ዲዛይነሮች ናቸውና በደንብ ሰላም እየተባባላችሁ ተዋውቋቸው።
ስሜ እስከዳር አይቼ ይባላል። እዚሁ ከባህር ዳር ነው የመጣሁት። Hotel management ተምሬያለሁ። አጫጭር ኮርሶችን ደግሞ በዲዛይን ተምሬ ስራ ላይ ነው ያለሁት፣ እየሰራሁ ነው።
ስሜ ሜላ ደሞዝ እባላለሁ። የፈትል fashion design ተወዳዳሪ ነኝ። የ design background ኤ ከአዲስ አበባ ነው። አጭር ኮርስ ከዚህ በፊት ወስጄ ከ2 ዓመት በፊት 2 ዓመት ባህር ዳር ውስጥ ሱቅ ከፍቼ እየሰራው እገኛለሁ። Blessing Design የኔ ነው። እሱን እየሰራው እገኛለሁ።
ስሜ ደሳለኝ ተረፈ እባላለሁ። የፈትል fashion design ተወዳዳሪ ነኝ። በ fashion design ተመርቄያለሁ። አሁን የምሰራበት ቦታ ባህር ዳር ዲዋይ fashion design ማሰልጠኛና ማምረቻ ማዕከል ውስጥ ነው የምሰራው።
ሶስና ልንገረው እባላለሁ። ገበሬ ነኝ ስራዬ። የመጣሁት ከባህር ዳር ነው። እዚሁ የትምህርት background ኤ ቴክኒክና ሙያ level 2 garment ተምሬያለሁ። ከዛ ውጭ hardware network service ጅግዳን ኮሌጅ advance diploma።
ዙፋን ሙልጌታ እባላለሁ። ዲዛይነር ነኝ። ከባህር ዳር ነው የመጣሁት። Fashion school የጨረስኩት እዚሁ ባህር ዳር ሰላም ካምፓስ ነው። በ2014 ነው የጨረስኩት። በአሁኑ ሰዓት በስራ ላይ ይገኛለሁ። እዚሁ ባህር ዳር ላይ ዋርካዊ ገበያ አዳራሽ ላይ ይገኛለሁ።
ጉዞ በጣም ጥሩ ነበረ። ባህር ዳር የመጀመሪያ ነው ስመጣ፣ ባህር ዳር መጥቼ አላውቅም እና አሪፍ በሆነ መንገድ ነው የመጣነው። ባህር ዳር ስመጣ አየሩ ይከብደኛል ብዬ ነበር፣ እንደፈራሁት አይደለም። ግን ያው የተወሰነ የአየር መለወጥ ሲኖር ትንሽ ይከብዳል። ቢሆንም ባህር ዳር በጣም ቆንጆ ናት። እንደጠበቅኳት ነው ያገኘኋት።
መጀመሪያ ወደዚህ ከመምጣቴ በፊት ያው ከተደወለልም በኋላ እኔም ላለመሄድ ያው ነፍሰ ጡር ስለሆንኩኝ ላለመሄድ አስቤ ነበር የተወሰነ ከ situation ኑም አንጻር፣ plus to that ደግሞ መንገድም ርቆ ከአዲስ አበባ ስለሆነ የመጣሁት፣ ከአዲስ አበባ ባህር ዳር ድረስ ትንሽ ረዘም ያለ ርቀት ስለሆነ ላለመሄድ አስቤ ነበር። ግን ያው finally ያለውን ነገር ሳስብ አንዳንዴ ነገሮች አሪፍ ነገር ለማግኘት risk ኦችን መውሰድ አለብኝ ብዬ ስለወሰንኩኝ ለዛ ነው የመጣሁት። አሪፍ ነበር ጉዞ።
ከዛ በኋላም ደግሞ እዚህ ያሉት ልጆች ተመሳሳይ እድሜ ላይ ተመሳሳይ ስራ ላይ ያሉ ስለሆነ አሪፍ ነው፣ በጣም ደስ ይላል።
ከአዲስ አበባ ወደ ባህር ዳር ስመጣ ከ9 ዓመት በኋላ ነበር እና በጣም ግቢ በነበረ life expect የማደርጋቸው ማለት ያሳለፍኳቸውን ነገሮች እያሰብኩኝ፣ in addition ደግሞ በ time ኡ ወይም በግቢ ቆይታ ያሳለፍኳቸውን ጊዜያት አስቤ ነው የመጣሁት ለማለት ነው እና በጣም ደስተኛ ነኝ። እስካሁን በነበረ ቆይታ ከተማ ውስጥም ባለኝ ቆይታ ደስተኛ ሁኜ እንደምቀጥል ተስፋ አደርጋለሁ።
ከአዲስ አበባ ስንመጣ ያው ባህር ዳር ኤርፖርት ጥሩ አቀባበል ነው ያደረጉልን፣ ደስ ይል ነበረ። Then ባህር ዳር የመጀመሪያ experience ነው ስመጣ እና ባህር ዳር በሚዲያ እንደማየት ነበር የጠበቅኳት። ያው ከተማዋ በጣም አረንጓዴ ነው።
ወደ ባህር ዳር የመጣሁት ለመጀመሪያ ጊዜ ነው። ጉዞ ላይ እኔ የመጀመሪያ ስላልሆነ አልፈራሁም። ጓደኞቼ ነበሩ፣ ያው የፈራንም ምናምን ነበርን፣ ግን ተደጋግፈን መተናል። ከዛ ባህር ዳር ከገባን በኋላ እኔ ባህር ዳር ከተማን ለመጀመሪያ ጊዜ ስለነበር ያየሁት በጣም ነው ደስ ያለኝ።
እፈራለሁም ብዬ አስቤ ነበር፣ ግን it's normal፣ ምንም የሚያስፈራ ነገርም የለም። ደስ የሚል ጉዞ ነበረ። እዚህ ከደረስንም በኋላ አቀባበላቸው ምናምን በጣም ቆንጆ ነበረ። ምግቡም ሁሉም አሪፍ ነው። ጠብቄ የመጣሁት ዩኒቨርሲቲ ነው፣ ይከብደኛል ብዬ ነበር፣ ግን አሪፍ ነበረ።
ባህር ዳር ስመጣ ለመጀመሪያ ጊዜ ነው። አሪፍ ነው። ብዙ ደስ የሚሉ ነገሮችን አይቻለሁ።
የምታዩን ጎጃም አዘነ ነበረ የሚባለው ጎጃም አበበ ሆኗል። እኔ ነኝ ያደረኩት። በነገራችን ላይ ማወቅ አለባችሁ። ለመጀመሪያ ጊዜ ልብስ ሆኖ እንዲሰራ ያደረግኩት እኔ ነኝ። በዚህ ምክንያት የተለያዩ የቴሌቪዥን ጣቢያዎች ላይ ብዙ ስለሆኑ መጥቀስ አያስፈልገውም። እሺ፣ እዛ ጋር ስራዎችን አቅርቤያለሁ። ስራዎችን እየሰራው ነው። አሁን በቅርቡ ደግሞ ለ fashion show እና የስዕል ኤግዚቢሽን ለማዘጋጀት proposal አዘጋጅቼ ስራ ላይ ነኝ፣ ሂደት ላይ ነው ያለሁት። ሰዓሊ ነኝ፣ በዛው ላይ ገጣሚ ነኝ እንዳትረሱ።
ከዛ dorm ነው የገባነው። Dorm mate ኦቼም ደስ ይላሉ። አሪፍ dorm ነው የደረሰን።
ደስ የሚለው ነገር በጣም ደስ የሚሉ ጓደኞች ነው ያሉኝ፣ dormmate ኦች ነው ያሉኝ። ሜርሲና ራህመት ከእነሱ ጋር ነው dorm አንድ ላይ share ያደረግነው እና በጣም ደስ የሚል ጊዜም እያሳለፍን ነው።
ያረፍነው ፔዳ ግቢ ነበረ ባህር ዳር ዩኒቨርሲቲ እና dorm ላይ ያው ሶስት ልጆች ነው አብረን የተመደብነው። በጣም ደስ ይላል። ጥሩ experience share እየተደራረግን ነው እና ደስ የሚል ጓደኝነት ፈጥረናል።
Dorm ውስጥ ከሁለት ጓደኞቼ ጋር ነው። እንደ አጋጣሚ ሆኖ አንደኛው የእኔ senior ነበረ እዚህ በነበረ ቆይታ ሚኪያስ ይባላል። አንደኛው ደግሞ በረከት ይባላል። እሱንም እንደ አጋጣሚ በስራ ምክንያት አዲስ አበባ የማውቀው ጓደኛዬ ነው። ሶስታችንን አንድ dorm ውስጥ ነን እያሳለፍን ያለ ነው።
Dorm ያለው life ትዝታ ወደ ኋላ ነው የወሰደኝ። Almost ከአንድ 5 ዓመት በፊት ነው ጎንደር ዩኒቨርሲቲ የተማርኩትና friendship ደስ የሚል ትዝታ አለው ካለፈ በኋላ። ከዛ ውጪ ግን ቤት ከለመድነው ምግብ ውጪ አሁን ደግሞ በዚህ ሰዓት ቤት ስሆን ያው ብዙ የማትበላቸው የምትመርጣቸው or ደግሞ ማታ ላይ ተነስተህ የምትበላው ነገር ይኖራልና ደስ ይላል። Dorm ያሉት ልጆች እስራኤልና ማሂ የሚባሉ ናቸው። አሪፍ ናቸው፣ friendly ናቸው። ብዙ ጊዜ በምንተዋወቅ ያክል የምናወራቸውም ነገሮች ምናምን ደስ የሚሉ ናቸው። አሪፍ ጊዜ ነው የ dorm ጊዜ።
ተመልካቾቻችን፣ ይህ እየተከታተላችሁት ያላችሁት ፈትል የ fashion design ውድድር ነው። እንደተከታተላችሁት ተወዳዳሪዎቻችንን ከተለያዩ የሀገራችን ክፍሎች ተቀብለን እያስተናገድናቸው እንገኛለን። ምሳ ከበሉ በኋላ አሁን ላይ ወደ dormitory ክፍላቸው ገብተዋል። ከዚህ በመቀጠል የኢትዮጵያ Textile and Fashion Technology ከአርትስ ቲቪ ጋር የተዘጋጀላቸው የእንኳን ደህና መጣችሁ ፕሮግራም ይኖራል። ወደዛ እንሄዳለን። የፈትል fashion design ተወዳዳሪዎቻችን እንኳን ወደ ውቢቷ ባህር ዳር ከተማ በደህና መጣችሁ። በፈትል የ fashion design ውድድር ዳኞች እንኳን ደህና መጣችሁ። ከዚህ በመቀጠል የመክፈቻ ፕሮግራም ይኖረናል። የኢንስቲትዩታችን scientific director ዶክተር ታምራት ንግግር እንድታደርግልን ጋብዛለን።
እንደምን አረፈዳችሁ። እንኳን በሰላም መጣችሁ። መጀመሪያ ዳኞች ፕሮግራሙን በዳኝነት ለመምራት ከአዲስ አበባም ከባህር ዳርም ከዚህም አካባቢ ተሰብስባችሁ ፕሮግራሙን የበለጠ ሳቢና ያማረ ለማድረግ የራሳችሁን ጊዜ ሰውታችሁ ስለመጣችሁ በኢንስቲትዩት ስም እንኳን ደህና መጣችሁ ለማለት እወዳለሁ። ሌላው ከመላ ኢትዮጵያ I think ከ250 በላይ ይመስለኛል ተወዳዳሪዎች ነበሩን። ከነሱ ውስጥ 16 ነው screen ያደረግነው። 16 ሆናችሁ በመገኘታችሁ በመጀመሪያ እንኳን ደስ አላችሁ ማለት እወዳለሁ። የፈትል designers ውድድር እውነቱን ለመናገር ከተጀመረ ጀምሮ በጣም ብዙ አመልካቾች ነበሩን። ቅድም ለመናገር እንደሞከርኩት 250 ከመላ ሀገሪቱ የነበሩ ተወዳዳሪዎች ነበሩ። የ screening ፕሮግራም ላይ 16 ብቻ መካተት ስለነበረባቸው 16ቱ እንዲካተቱ ለማድረግ ችለናል። ለዚህም I think ዳኞችና የኢንስቲትዩቱ የ fashion designers competition ኮሚቴ ላደረገው አስተዋጽኦ ብታመሰግኑልኝ ደስ ይለኛል። EITEX ባህር ዳርን የፋሽን ከተማ ከማድረግ በላይ ምንም ዓላማ የለኝም ብሎ ይሄንን እየሰራ ነው። ይሄንንም ደግሞ ከአርትስ ቴሌቪዥን ጋር ከአምና ጀምረን እየሰራንበት እንገኛለን። ይሄንን ተደራሽነት በመላ ሀገሪቱ የተሻለ ለማድረግ እንዲረዳን አዲስ አበባ ላይ አንድ ያሰብነው ፕሮጀክት አለ። ከተሳካ ዲዛይነሮቻችን በአካባቢው በዛው በቅርበት ልንረዳበት የምንችልበት Project X ብለን እየተንቀሳቀስን እንገኛለን። ምናልባትም እሱ ከተሳካ ይሄ ቀረጻ እዚህ ላይ ሳይሆን አዲስ አበባ ላይ ይሆናል ብለን እናስባለን። ያ ብቻ አይደለም፣ ከመላ አፍሪካ የሚመጡ ተወዳዳሪዎችንም እናካፍታለን ብለን እናስባለን። የአርትስ ቴሌቪዥንም ጋር ያለን ፕሮግራም እንደዛ ነው። እንኳን ደህና መጣችሁ። በቆይታችሁ ሁሉ ከመምህራኖቻችን የበሰለ ድጋፍ እንደምታገኙ እርግጠኛ ነኝ። ለዛም በ staff ኦቼ እተማመናለሁ። በእርግጠኛነት ብዙ ነገር ተምራችሁበት ትሄዳላችሁ። የፋሽን ኢንዱስትሪው ከ1.7 ትሪሊየን በላይ የሚያንቀሳቅስ ኢንዱስትሪ ነው። እዚህ ኢንዱስትሪ ውስጥ ያላችሁ ብዙ ልምድ ያላችሁ ልጆችም እንዳላችሁ የእኔ ተማሪዎችም አላችሁ የተወሰናችሁት። ስለዚህ በእርግጠኛነት የተሻለ competition ይሆናል ብዬ ነው የማስበው። እንኳን በሰላም መጣችሁ ለማለት እወዳለሁ። ፕሮግራሙን officially ለመክፈት የዩኒቨርሲቲያችን ፕሬዚዳንት ተወካይ የአስተዳደር ጉዳዮች ምክትል ፕሬዚዳንት አቶ ብርሃኑ ወደ መድረክ ጋብዛለሁ።
እንደምን አደራችሁ። ውድድር ከባድ ነው፣ ግን ማሸነፍ ደግሞ ያው እየተጣራ እየተጣራ ከ250 በላይ የሆኑ ወጣቶች በእኛ እድሜ ያለ አላየሁምና ወጣቶች ተወዳድረው እዚህ መድረሳቸው ጥሩ ነው። ለዚህ ብዙ ድካም ይጠይቃል። ከዳኞች፣ አዘጋጆች፣ የቴሌቪዥን ፕሮግራም የሚመሩ ሰዎች በጣም ብዙ ድካም ነው የሚጠይቀው። በሙያው የልምድ ልብስ ሰፊ ነበርኩና ብዙ እተቻለሁ። አገራዊ ነገሮችን የሚሸቱ እኛ ሀገር ትንሽ ወጣ እያለ ነው የፋሽን ዲዛይኑ ሀገራዊ ስሜቱን አጥቶ ወደ ሌላ መንገድ እየሄደ ስለሆነ you will lose totally your identity እና ወደ ኢትዮጵያ እንድትመለሱ አደራ ማለት እፈልጋለሁ። መጀመሪያ ማስተላለፍ የምፈልገው መልእክት ይሄ ነው። ምዕራብ አፍሪካ ራሱን እንደጠበቀ በጣም ረጅም ርቀት መሄድ ችሏልና ኢትዮጵያ ውስጥ መስመር እየለቀቀ ነው የፋሽን መስመሩ። ይሄንን መምህራንም የሚመለከታቸው አካላትም ትኩረት ሊሰጡበት ይገባል። የሌላ ሀገር ይዘን የሰው ጌጥ አያደምቅም። ስለዚህ በእኛ ሀገር ልብስ፣ በእኛ ሀገር ባህል፣ በእኛ ሀገር identity ከወጣን በዓለም አቀፍ ደረጃ የትም ቦታ መድረስ የሚያስችል አቅም፣ ባህል፣ ሀብት ያለን ስለሆን እዛ ላይ focus ማድረግ ለዚህ ይመስለኛል ፈትል የሚለው ስምም የመጣውና በደንብ እዚህ ላይ focus ብታደርጉ ራሳችንን እንዳናጣ እንደ ሀገር ፖለቲካውንም ሌላውንም ሁሉ ሊጠመዝዝ የሚችል ኃይል ያለው ነው የፋሽን ቴክኖሎጂው ኢንዱስትሪው። አንዳንድ ጊዜ ከአዝማሪ ቤት ግጥም ጀምራችሁ ብትሄዱ እስከ ላይ ድረስ አለባበስ የሀገርን አጠቃላይ identity ይገልጣልና ሁሉም ነገር በእጃችሁ እንዳላውቃችሁ በጥንቃቄ መስራት እንድትችሉ፣ ውድድር ሊያደክም ይችል ይሆናል፣ ግን መጨረሻ ውጤቱ ያረካልና አገርን ነው የምትወክሉት። አለባበስ አገርን ትወክላለች። የአገር መሪ የሚለብሰው ልብስ አገሩን ነው የሚወክለው። የምዕራብ አፍሪካ አገር መሪዎችን በደንብ ተመልከቷቸው። የህንድ መሪ ከሀገሩ ውጭ ልብስ አይለብስም። የህንድ መምህራን እኛ ሀገር ሲመጡ የሀገራቸውን ልብስ ነው የሚለብሱት። አዲስ አበባ ዩኒቨርሲቲ አንድ ፕሮፌሰር አሉ። ፓንት ከሌላ ሀገር ገዝተው አይለብሱም። ኮፍያቸው ኢትዮጵያዊ ነው። አጠቃላይ ልብሳቸው ያሳያሉ ለተማሪዎቻቸውና ጫማቸውም ኢትዮጵያ ውስጥ የተሰራ ነው። እንደዛ ሀገርን የሚወድ ትውልድ ማፍራት የምትችሉት እናንተ ናችሁ። እናንተ ካላደረጋችሁት ሌሎቻችን ስለማንከተል ዳኞችም መቃኛችሁ ይሄ እንዲሆን፣ የምትቃኙበት መስመር፣ መምህራንም ይሄ እንዲሆን። ይሄ ማለት ግን ከሌላው ሀገር አንማር ማለት አይደለም። ለዚህ ብዙ ጥረት የምታደርጉ ሰዎች ምስጋና ይገባቸዋል። ባህር ዳር ዩኒቨርሲቲ ከአርትስ ቴሌቪዥን ጋር በዚህ ብቻ ሳይሆን በሌሎች ስራዎችም አብሮ መስራት ይፈልጋል። ከዚህ በፊት የነበሩ ግንኙነቶች እንዳሉ የሚቀጥሉ ናቸው። ማሳደግም ይኖርብናል። ይሄ ኢንስቲትዩት በኢትዮጵያ ብቸኛው ነው። በአፍሪካ ምናልባት ከዚህ የተሻለ ሌላ ይኖራል የሚል እምነት የለኝም እና በኢትዮጵያ ብቻ ሳይሆን ሌሎች ጎረቤት ሀገራችንን፣ አፍሪካ ህብረትን በእግሩ ያቆምነው እኛ ነን አይደል? ይህንንም በእግር ነጻነትን ጠብቀን በመኖር አፍሪካን እንዳስተማርን ሁሉ identity ያችንን አለባበሳችንን እንዳናጣም አፍሪካን ማስተማር የምንችል እንድንሆን ጠንክረን መስራት ይጠበቅብናል። በዚህ በጣም ከፍተኛ አስተዋጽኦ ያደረጋችሁ ሁላችሁንም በዩኒቨርሲቲ ስም ምስጋና ማቅረብ እፈልጋለሁ። ኢንስቲትዩቱ ብዙ ጊዜ ያኮራናል። ከዚህ የበለጠ ደግሞ ረጅም ርቀት እንዲሄድ እመኛለሁ። አመሰግናለሁ።
Okay፣ እሺ፣ እናመሰግናለን። የመጀመሪያ collection ኣችንም ሊሆን የሚችለው ፈትል collection ነው፣ ሀገራዊ የሆነ ሰው በዛ ላይ በደንብ detail ማብራሪያ ይሰጣቸዋል። አሁን ከእናንተ ከተወዳዳሪዎች እንግዲህ ከ airport ነው የመጣችሁ፣ dormitory ገብታችኋል፣ ባህር ዳር በተወሰነ መልኩ ለማየት ሞክራችኋልና ያላችሁ feeling ወይም የተሰማችሁን ስሜት መግለጽ ትችላላችሁ።
አመሰግናለሁ። እንኳን ደህና ቆያችሁን። ስላደረጋችሁልን አቀባበል በጣም ነው የማመሰግነው። ባህር ዳር በጣም ደስ ትላለች። እኔ የመጀመሪያ ነው ስመጣ። በመጀመሪያ ግን በቃ በደስታው ብዛት ስሜን ረሳሁት። ምህረት ሰለሞን እባላለሁ። ምህረት ሰለሞን እባላለሁ። ራስ ማያ። ባህር ዳር ስመጣ የመጀመሪያ ነው። ከአዲስ አበባ ነው የመጣሁት። በጣም ደስ የሚል አቀባበል ነው የተደረገልን። ያረፍንበትን ቦታ በጣም አሪፍ ነው። ፈርቼ ነበር በጣም ከአዲስ አበባ ወጥቼ ስለማላቅና እንደፈራሁት አይደለም። በጣም አሪፍ ነው እና ከውድድሩም በጣም ብዙ ነገር እንጠብቃለን። በተለይ እኔ በግሌ ራሴን ለማየት የመጣሁበት ስለሆነ በጣም ብዙ ነገር ከዳኞችም ከተለያዩ አብረውኝ ከሚወዳደሩም አጋሮቼ ጋር ብዙ ትምህርቶችን እወስድበታለሁ ብዬ ተስፋ አድርጋለሁ። በድጋሚ አመሰግናለሁ።
እሺ፣ አመሰግናለሁ። ዲዛይነር በረከት ዮሐንስ እባላለሁ። የመጣሁት ከአዲስ አበባ ነው። ያው እዚህ ባህር ዳር ስመጣ ለእኔም የመጀመሪያ ጊዜ ነው። ባህር ዳርን ያው ያገኘኋት በጣም ቆንጆ ነች። በሚዲያ እንደምናያት ከተማ ቆንጆ ውብና አረንጓዴ ነው። እንደ አጋጣሚ ከኤርፖርት ወደ ካምፕ ስንመጣ ያየነው ቦታ መንገዱ ምናምን green ነው። በጣም ደስ ይላል። ምናልባት ይሄ ውድድር ከነበሩ እዛ ከተወዳደርናቸው ሰዎች ተመርጠን እዚህ ቦታ ስመጣ በጣም ደስተኛ ሆኜ ነው የመጣሁት። ምናልባት የፋሽን ኢንዱስትሪው ያው እንደሚታወቀው ሀገራችን ላይ ባህር ዳር ሳይንስ ቴክኖሎጂ ኢንስቲትዩት ያው ይታወቃል። ከዚህ በፊት እኔ ብዙ ነገሩን አውቀዋለሁ። እዛም በሳተላይት ካምፓስ ተማሪ ነበርኩ። ነገር ግን አሁን እዚህ ስመጣ ግን ማስበው ምንድን ነው፣ ይሄ የፋሽን ኢንዱስትሪው ሳይንሱን ይሄን አጋጣሚ ተጠቅሜ አገራችንን ወይም የሀገራችንን ምርቶች በደንብ እንድንሰራ፣ በደንብ ዲዛይነሮቻችን ተነስተው ከ inspiration ወይ ከሀሳብ ተነስተው አገራዊ የሆነ መልእክት ያለው ስራ እንድንሰራ ያው ያግዘናል ብዬ ነው የማስበው። ባህር ዳር እንደሚታወቀው ብዙ ታሪካዊ ቦታዎች፣ ታሪካዊ ብዙ ተፈጥሮ ሁኔታዎች የታደለች ነች። ስለዚህ ከነዛ ተነስተን ቆንጆ ሀሳብ ጠንስሰን ጥሩ ስራ እንደምንሰራ ተስፋ አደርጋለሁ። አመሰግናለሁ። ያው ከተወዳዳሪዎች ጋር ጥሩ ጊዜ እንደማሳልፍና ጥሩ ትምህርት አገኛለሁ ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ እንድሪያስ ጌታቸው እባላለሁ። ያው ባህር ዳር ስመጣ የመጀመሪያ አይደለም። ከዚህ በፊት በ fashion design ተመርቄ እዚሁ ባህር ዳር ተምሬ ተመርቄ ወጥቻለሁኝ። አሁን ደግሞ እንደ አጋጣሚ ሆኖ ደግሜ አያታለሁ ብዬ አላሰብኩም ነበር ባህር ዳርን። በዚህ በ fashion competition ደግሜ መጥቻለሁ። በዚህም ደግሞ በጣም ደስተኛ ነኝ። እንግዲህ በቆይታዬ ከተወዳዳሪዎች፣ በሙያ አጋሮቼ እንዲሁ ደግሞ ከዳኞች ገንቢ ምክርና ሀሳብ በሚሰጠን ነገር ክፍተቴን የምሞላበት፣ በቆይታዬ ደስተኛ ሆኜ የማልፍበት እንደሚሆን ተስፋ አደርጋለሁኝ። አመሰግናለሁ።
እሺ፣ ስሜ ደሳለኝ ተረፈ እባላለሁ። ከዚሁ ከባህር ዳር ነው የመጣው። በዚህ ውድድር ላይ ተሳታፊ እንድሆን ወይም ተወዳድሬ እዚህ ላይ በመቅረቤ ደስተኛ ነኝ። በዚህ በፋሽን ኢንዱስትሪው ወንድሞቼም እንዳሉት በርካታ ስራዎችን እንሰራለን ብዬ አስባለሁ። እዚህ competition ላይም ጥሩ ነገር እንሰራለን ብዬ ነው የምጠብቀው። ከጓደኞችም ካሉት ጓደኞቼ እንዲሁም ከዳኞች ጥሩ comment ወስጄ የተሻለ ዲዛይንም ሰርቼ compete እንደማደርግ አስባለሁ።
ትዕግስት እባላለሁኝ። ጥሩ አቀባበል ነው ያደረጋችሁልን፣ በጣም እናመሰግናለን። ባህር ዳርን ከዚህ በፊት አውቃታለሁ። በጣም ውብ፣ በጣም ደስ የምትል ሰላማዊ ሀገር ናትና ለውድድር ደግሞ ከነዛ 250 ሰዎች እድሉን አግኝተን እዚህ መምጣታችን ሁላችንም እድለኞች ነን። ለዛም እናመሰግናለን። በመቀጠል ያው አሁን እኔ እንደምታዩት ነፍሰ ጡር ነኝና ያለን የውድድር ሰዓት ትንሽ challenging ሊሆን ይችላል፣ ግን ደስ የሚል ሰዓት፣ የማይደገም ጊዜ። አሁን ይሄ ነገር next competition ቢኖር እንደዚህ ሆኜ ላይሆን ይችላል እና የተለያየ challenge ኦችን አልፌ ጥሩ ጊዜ አሳልፋለሁ ብዬ አስባለሁ። አመሰግናለሁ።
እሺ፣ እናመሰግናለን ለሰጣችሁን አስተያየት። So ከዚህ በኋላ ፕሮግራሙ እንዴት ይሆናል የሚለውን ትንሽ ገለጻ እናደርግላችኋለን። ሁላችሁም እንዳላችሁት በመጀመሪያ እዚህ 16ታችሁ መገኘታችሁ አሸናፊ ናችሁ። ምክንያቱም ከ250 በላይ በመላው ኢትዮጵያ ካሉ ዲዛይነሮች ተመርጣችሁ ነው የመጣችሁ። እንኳን ደስ አላችሁ ማለት እፈልጋለሁ። ከዛ ባለፈ በእያንዳንዱ የሚሰጣችሁ challenge ይኖራል። So እነዛን challenge በደንብ describe ይደረግላችኋል። ግቢያችን ላይ ያሉ የ fashion hall አለ፣ fashion studio አለ፣ ሌሎችንም የላቦራቶሪ መስሪያ ቦታዎችን በደንብ ትጎበኛላችሁ። So በሚሰጣችሁ መመሪያ መሰረት አብረን እንቆያለን ማለት ነው። ስለዚህ ስለ የመጀመሪያው ውድድር ፈትል collection ምን ይሆናል የሚለውን ዮርዳኖስ በደንብ describe ያደርግላችኋል ማለት ነው።
እንዴት ናችሁ? ስላገኘኋችሁ በጣም ደስ ብሎኛል። ስለመጣችሁ በጣም እናመሰግናለን። ጥሩ ጊዜ እናሳልፋለን ብለን ተስፋ እናደርጋለን እና ይህንን ውድድር የፈትል fashion design ውድድር ያዘጋጀልን ባህር ዳር ዩኒቨርሲቲ የ Ethiopian Institute of Textile እና Fashion Technology ከአርትስ ቲቪ ጋር በመተባበር ነው ያዘጋጀው እና እነዚህን ሁለቱን ተቋማትን እንድታመሰግኑልኝ በአክብሮት ጠይቃችኋለሁ። ያው ይሄ ትልቅ ፕሮግራም ነው፣ ትልቅ opportunity ነው። በመቀጠል ግን ከእናንተ የሚጠበቀው ምንድን ነው? እኛ የምንሰጣችሁ የ challenge ኦች ይኖሩናል ማለት ነው፣ የተዘጋጁ ፓኬጆች። So መጀመሪያ የምናደርገው ወደ ጣና እንሄዳለን። So ጣና ገዳማት ጋር የተለያዩ የተፈጥሮ መስህቦችን መጀመሪያ እንድታዩ እናደርጋችኋለን። ከዛ ካያችሁ በኋላ ከዛ inspiration ተነስታችሁ ስራዎችን እንድትሰሩ ጊዜ እንሰጣችኋለን። ከዛ በኋላ የሚቀጥሉ ደግሞ challenge ኦች ይኖራሉ። So በዚህ ውድድር በምትቆዩት ቆይታ ዳጎስ ያለ ሽልማት ይኖራችኋል፣ አንደኛ ለሚወጣ። ስለዚህ ከሁላችሁም በጣም strong የሆነ ጠንካራ ፉክክር እንጠብቃለን። የመጣችሁ ዲዛይነሮች ተመርጣችሁ ሁላችሁም ምርጥ quality ያላችሁ ናችሁና እርስ በራሳችሁ እንደምትማማሩም እናምናለን። ነገር ግን የውድድር መንፈስ ይዛችሁ አንደኛ ለመውጣት ነው መወዳደር መቻል ያለባችሁ። ምክንያቱም አንደኛ ለወጣ ቆንጆ ያማረ ዳጎስ ያለ ሽልማት ስላለ ለዛ እንድትፎካከሩ አበረታታችኋለሁ ማለት ነው። አመሰግናለሁ።
እኔም እንደ ጓደኞቼ እንኳን ደህና መጣችሁ፣ መልካም ቆይታ ይሆንላችሁ ዘንድ እመኛለሁ። በዚህ የፈትል fashion design ውድድር የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ እንዲሁም ከአርትስ ቲቪ ጋር በመተባበር የምናዘጋጀው ፕሮግራም ነው። ለዚህም አጋር የሆነን ዘንድ ሰንሲልክ እንደ ስፖንሰር ያደርገናል ማለት ነው። የሰንሲልክ ዋና መሪ ቃል አንቺ ልጅ በርቺ ነው። So ሁላችሁም ሴቶቻችንም ወንዶቻችንም እንድትበረቱልን እንፈልጋለን። So መልካም ቆይታ ይሆንላችሁ።
ዲዛይነር ሀና እባላለሁኝ። የዚህ ፕሮግራም ዳኛ ነኝ። አብሬያችሁ የምቆየው በዳኝነት ነው። በድጋሚ እኔም እንኳን ደህና መጣችሁ ማለት እፈልጋለሁኝ። ጥሩ ጥሩ ስራ ከእናንተ እንጠብቃለን። በደንብ ተፎካከሩ፣ ተረዳዱ፣ teamwork አድርጉት። Final ይዛችሁ የምትመጡት product ደግሞ እናንተን የሚገልጽ ስለሆነ በደንብ focus አድርጋችሁ ስሩ። መልካም እድል።
በዚሁ አጋጣሚ የኢንስቲትዩታችን scientific director በተወዳዳሪዎቻችን እና በዳኞቻችን ፊት ወደ ፕሮፌሰርነት ስላደጉ እንኳን ደስ አለ ማለት ፈልጋለሁ። ፕሮፌሰር ታምራት። ስለዚህ ቅድም ዶክተር ታምራት ያልኩት በልምድ ስለሆነ አሁን ፕሮፌሰር ታምራት በሚለው ይስተካከላል ማለት ነው። አሁን በጣና ሐይቅ መሀል ላይ እንገኛለን። So ከዚህ በኋላ የመጀመሪያ challenge ይሰጣቸዋል። የመጀመሪያ challenge የሚሆነው በመጀመሪያ ቀናችን ፈትል የ fashion collection ነው የሚሰሩት።
እንግዲህ ተመልካቾቻችን፣ የመጀመሪያ ዙር የፈትል ፕሮግራም ይህንን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። ቀጣዩን ደግሞ በጣም ፈታኝ የሆነውን ፕሮግራም ሳምንት የምናይ ይሆናል። የዚህ ፕሮግራም የክብር አጋር የሆነውን ሰንሲልክ ሻምፖና conditioner ን ከልብ እናመሰግናለን። የእኛ ልጅ በርቺ። ከቀሪ የአርትስ ቲቪ የበዓል ዋዜማ ፕሮግራሞች ጋር መልካም ቆይታ። በድጋሚ መልካም በዓል።